ወለጋ ውስጥ የነበረው ስርዓት፣ you see፣ የተማሪዎቹ ትልቁ ስህተት ምንድን ነው? የኢትዮጵያን ስርዓት ሁሉ ለአማራ ascribe አደረጉና ጨቋኙን ሁሉ ለአማራ አደረጉና ይሄ ምን ማድረግ መሰለ፣ አንተ ነገ ለምትፈጽመው ወንጀል ራስህን ገና ካሁኑ ነጻ ታደርጋለህ። አማራ ስትገድል እንትን አይሰማህም፣ በደለኝነት አይሰማህም። ገዳይህን ነው የገደልከው። ነገር ግን የወለጋን ታሪክ ሄዶ ላይ ባሪያው ሻጭ ማን ነበረ? ኦሮሞ ነበረ። የኦሮሞ ባላባቶች ናቸው፣ አያቶቻችን ናቸው ባሪያ ሲሸጡ የነበሩት። ጉሙዝን ሲገሉ የነበሩት ማን? የእኛ አያቶች ናቸው። ባሪያ እያሉ ሻንቅላ እያሉ ሲገሉ የነበሩት ማን? አያቶቻችን፣ የቅድመ አያቶቻችን። እንዴ ስንት ባሪያ እንደነበሩንና እንደወረስን እሱ ሌላ ራሱ ኃጢአት ነው። ይሄንን ለምንድን ነው ነገሩን የብሔር ስታደርገው ያንተን አያቶች ኃጢአት እንኳን እንዳልተደረገ እጅህን ትታጠብበታል። ከዛ ልጆችህን ለሌላ ወንጀል ታዘጋጃለህ። ይሄ በቀጥታ ዛሬ ለምንድን ነው አማራ የሚገደለው፣ በተለይ ለምንድን ነው ወለጋ የሚገደለው ብትለኝ፣ ይሄ አዲሱ የ ethnic federalism ያመረተው ትውልድ በስነ ስርዓት ስለ አያቶቹ ማንነት፣ አያቶቹ ገዢ እንደነበሩ፣ ሰው ይገሉ እንደነበረ እኔ ቤተሰብ ውስጥ፣ በእኛ ቤተሰብ ውስጥ፣ ወለጋ ውስጥ ባሉ ቤተሰቦቻችን ጭሰኛ ምን ሲደረግ እንደነበረ፣ ኦሮሞ ሆነ አማራ ሆነ ጭሰኛ ምን ነበር ሲደረግ የነበረ? አልከፈለም ተብሎ፣ በጊዜ አላደረሰም ተብሎ አንገቱ ድረስ ተቀብሮ ፈረስ ይጋለብበት አልነበር እንዴ? ይሄን ኃጢአት ኦሮሞ ሲሰራ እንደነበረ ማንም አይነግርህም። ይሄን ኃጢአት ማንም አይናገርም። ይሄን ኃጢአት በሙሉ ኢትዮጵያ ውስጥ የነበረውን የስርዓት የጨቋኝነት ማለት የባላባቱን ስርዓት እዛ ውስጥ የነበረውን በሙሉ ታመጣና ለአንድ ብሔር ትለጥፈዋል። ይሄ አሁን ለምናየው ወንጀል፣ አሁን ለምናየው ጭፍጨፋ ያመቻቻል።